ልጁ የእውነት ጤነኛ አይመስለኝም የሚሉ አሉ። በጣም ብዙ አስመሳይ ነህ እያሉ የሚሳደቡ ልጆች አሉ። እኔ እዚህ ጋር comment በጣም እያነበብኩ ነው። ልጁ ግን ነገ ይሄን ቁጭ ብሎ comment ሲያይ ምን ያህል ልቡ እንደሚሰበር እናንተ አልገባችሁም። እና የዋህነት ሲበዛ ይጎዳል። የጭንቅ አማራጇ የአንተን ታሪክ ለውጣ ከሰው ተራ እንድታደርስህ ጸሎቴ ነው። በጣም ልብ ይሰብራል ብለው የተናገሩ ብዙ እህቶቻችን አሉ። አንዳንዶቹ ደግሞ አንዳንድ commenter ኦች ግን ማስተዋል ይስጣችሁ። ሮቤል አይዞህ፣ መውደቅ ያለ ነው፣ ግን በሁለት እግርህ ቁመህ እንደማይህ ተስፋ አለኝ እግዚአብሔርን ብለው የሚያጥናና comment የሚሰጡ እህቶቻችን አሉ። እውነት ይሄንን ሲያይ ነገ ጧት እሱ ቁጭ ብሎ ይሄንን ቪዲዮ ሲያይ ምን ያህል እንደሚጥናና፣ በዛው ልክ ደግሞ ልጁ ግን አስመሳይ ነው፣ በጣም አስመሳይ ነው፣ የተጠየቀውን ትቶ ያልተጠየቀውን የሚመልስ ብለው የሚሳደቡ የሚናገሩም አሉ። በዛው ልክ ደግሞ እግዚአብሔር ነው የውስጥህን የሚያውቀው፣ አይዞህ ወንድሜ የሚሉ አሉ። በጣም ብዙ። ይህ ልጅ የእውነት ያሳዝናል። ገብርኤልን ገንዘብ ጠፍቶበታል፣ ጨንቆታል፣ እንደሚመስለኝ ጾታዊ ጥቃትም ሳይደርስበት አይቀርም እያሉ ብዙ comment አይዞችሁ እያለ ነው። ስለዚህ ይሄ ልጅ እኔ አላቅም እንዴት እንደሆነ። እኔ እውነት ለመናገር ልጁ በጣም አሳዝኖኛል። ደግሞም ጤነኛም አይመስለኝም። አንዳንድ ጊዜ የእውነት ነው የምላችሁ በሰው መከዳት ህመሙና ስሜቱ የደረሰበት ሰው ብቻ ነው የሚያውቀው guys። በጣም ግን ብዙ commenter ኦች ወይም comment ምናምን ሳይ ግን የእውነት ነው የምላችሁ እኔ አንዳንድ ጊዜ እንዴ አባቴስ ቢሆን ወንድሜስ ቢሆን ብላችሁ ማሰብ አለባችሁ። እመቤቴን ነው የምላችሁ። እስኪ እሱ ማለት ልጁ ምን እንደሚል እስኪ ማርያምን እንስማው። መቼም ይሄን ልጅ ሁላችሁም ሰሞኑን ክፍል 1፣ ክፍል 2፣ ክፍል 3 በጣም በተለይ ደግሞ ቲክቶክ ላይ እኔ ብቻ አላቅም፣ አንዳንድ ጊዜ ስደት ላይ መከዳዳት ገንዘብ፣ በተለይ በገንዘብ በኩል እኔ አላቅም። ነጋዴዎች በዚህ አጋጣሚ እኔ እግዚአብሔር ልቦና ይስጣችሁ። በተለይ የሰው ገንዘብ የምትወስዱ፣ የሰው ገንዘብ የምትመኙ፣ የእውነት ነው የምላችሁ የሰው ገንዘብ እኔ እኮ እንደው ምን አለ ሁሉም ሰው እንደኔ ቢሆን እላለሁኝ። የእውነት በተለይ እኔም መሰቦች አላችሁ ብዙ ሰዎች ገንዘብ የሰው ገንዘብ ምንም በቃ ምንም እኔ ለፍቼ በወር የማገኛትና ሰው ስጦታ ብሎ የሚሰጠኝ ገንዘብ ይለያያል። እውነት የት እንደሚገባ ራሱ አላውቀውም። እኔ ለበዓል ስጦታ ምናምን ብር ሲሰጠኝ የት እንደማደርገው ራሱ አላውቀውም። ለማንኛውም እስኪ ይሄ ልጅ ምን እንዳለ እንስማውና እኔ ደግሞ የራሴን comment እሰጣለሁ ማለት ነው። እንግዲህ ልጁ እንዳላችሁ ነው፣ ሰምታችሁታል ምን እንዳለ። በጣም የሚያሳዝን የሚያስለቅስ እውነት። እኔ ክፍል 1ን፣ ክፍል 2ን፣ ክፍል 3ን ሙሉን ነው የሰማሁት። በጣም እኔ እንደዚህ ያለ ታሪክ ሰምቼ አላውቅም። ምክንያቱም መጨረሻውን ማወቅ ፈለግኩኝ ከመጀመሪያው ጀምሮ። መጀመሪያው ስሰማ እኔ ብዙም በቃ መቼ ነው የሚያልቀው እያልኩ ነበረ። ሰላም እንዴት ናችሁ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ይሆናል። ስለዚህ ስለ ሩቤል ባለማተቡ የሚባለው ልጅ ጉዳይ ሰሞኑን አነጋጋሪ ሆኗል። በተለይ ደግሞ ዩቲዩብ ላይ ከዚህ በፊት ከአንድ ወር ነው ምናምን በፊትም እንደዚሁ ሚዲያ ላይ ልጆች ገንዘባችንን ወስዶብን እያሉ ሲናገሩ አይተናል። ነገር ግን እኔም የራሴን comment፣ የራሴን ሀሳብ፣ የራሴን አስተያየት ብሰጥ ምንም ችግር የለውም ማለት። ስለዚህ ለቻናሌ አዲስ ከሆናችሁ please subscribe አድርጉኝ። ቪዲዮን ደግሞ ከወደዳችሁት በሀሳቤ ከተስማማችሁ የ like ምልክቷን ብትጫኑት ነካ ብታደርጉት ምንም ችግር የለውም። በቃ አንዴ ብቻ ነካ፣ በቃ ሀሳብሽ ትክክል ነው ካላችሁ እኔም ሀሳቤን አጠር አድርጌ ለማስተላለፍ እሞክራለሁኝ። እንግዲህ ዛሬ ምንድን ነው ስደት ላይ ብዙ ነገር ያጋጥመናል እና ይሄ ልጅ እንግዲህ ብዙ ሰው ወደ 40 ምናምን ልጆች ገንዘባችንን በልቶብናል ብለው ብዙ ነገር ሲናገሩ ብዙ ነገር ሲያወሩ ነበረ። ነገር ግን የዚህ ልጅ ታሪክ እኔ አልደግምላችሁም። በየትኛውም አጋጣሚ መከዳት አለ፣ መከፋት አለ፣ መሰበር አለ። በዛ ልክ ደግሞ ካጠገባችሁ አይዟችሁ የሚል ቤተሰብ፣ አጋዥ የኔ የምትሉት ሰው ከሌለ በዛ ላይ ደግሞ በሚያፈቅራት ልጅ ተጎድቷል። እኔ ሲመስለኝ በፍቅር የተጎዳ ይመስለኛል ይሄ ልጁ ማለት ነው። በፍቅር እመቤቴን ለምን ታውቃላችሁ? ምክንያቱም እስቲል አሁንም ድረስ እሷ ባወጣችለት የድሮ ፍቅረኛው ባወጣች፣ ፍቅረኛ እንኳን አይባሉም ብቻ ይወዳት ነበር፣ ትወደው ነበር። ግን እሷ ለእሱ ፍቅር የላትም፣ ትወደዋለች። እሱ ግን ይወዳታል፣ ያፈቅራታል። ሌላ ሰው ማውደድ ማፍቀርም አልቻለም። በነገራችን ላይ አንዳንዴ እኮ የምንወደው ሰው እኮ ይኖራል አይደል? ሁላችንም። ግን ያ ሰው ካልፈለገ አልፈለገም ነው፣ ህይወት ይቀጥላል። ሌላ ሰው እናፈቅራለን። አንዳንድ ጊዜ ያን ሰው አልወደውም። ለምሳሌ ይሄ ልጅ እኔ ውስጡ ልጅቷ የሆነ ነገር አድርጋበታለች ብዬ ነው የማስበው። ምክንያቱም ይሄ ወንድ ይሄ ሰው እኔ አንዳንድ ጊዜ ብዙ ታሪኮች እየሰማን ነው። በጣም ብዙ ታሪኮች እንሰማለን። እንደውም አሁን የያዝኩት ባለቤቴ በቃ እኔ ፍቅር እንደዚህ ነው ወይ? ከዚህ በፊት ያለውን ፍቅረኛዬን አልወደውም እንዴ? አላፈቅረውም እንዴ? እስከ ማለት ድረስ አሁን ያለውን ባለቤቴን በጣም ነው የምወደው፣ የልጆቼን አባት ብለው በጣም ብዙ የሚናገሩ የሚያወሩ ሴቶችም ወንዶችም አሉ፣ በዛው ልክ ማለት ነው። ምክንያቱም ህይወት ይቀጥላል፣ ህይወት ይቀጥላል። ምክንያቱም አንድ ነገር የእናንተ ያልሆነ ነገር መጀመሪያ መጥቶ ቶሎ ብሎ ከሄደ ያ ሰው የእናንተም አይደለም ማለት ነው። በዛው ልክ ደግሞ ከዚች ልጅ ጋር ምንም አይነት የፍቅር ግንኙነት የለውም። በለከፋ ብቻ የተጀመረ ፍቅር፣ እሱ ይወዳት ነበረ፣ ብዙ ነገር ያደርግላት ነበረ። በመጨረሻም ደረጃ ይሄ ልጅ እንግዲህ ስራውን እየሰራ የሚሰራው ገንዘብ ራሱ የት እንደሚገባ ሳያቅ፣ የት እንደሚሄድ፣ የተለያዩ የልጆችን ገንዘብ እየተቀበረ ባለመላኩ ከትንሽ ጊዜ በኋላም እንደገና ሌላ ሀገር እንደሄደ፣ ወደ ቤልጅየም እንደሄደ፣ ከዛ ደግሞ እዛ refugee ሁኖ፣ ከዛ ደግሞ የተናገረውን case መልሶ አይ ውሸቴን ነው፣ እኔ እንደዚህ ሀገር መግባት እፈልጋለሁ ብሎ አገሩ እኔ አላቅም። እውነት እኔ ታሪኩን ስሰማ በጣም ነው ያመመኝና በሰው መፍረድ በጣም ቀላል ነው። እውነት አንዳንዴ ባፋችሁ ምግብ ብሉበት እንጂ ጥሩ አትናገሩ ይባላል እና የዚህ ልጅ ታሪክ የብዙዎቻችን ችግር ነው። ሰው ማመን፣ ሰው ከልክ በላይ ማፍቀር፣ ሰው ከልክ በላይ መውደድ፣ ስደት ላይ ሆናችሁ በተለይ እኔ አላቅም፣ በስደት ላይ ሆኖ መካድ፣ በተለይ ደግሞ የለፋችሁበትን ገንዘብ የረፋችሁበትን ገንዘብ እንደው እነዛም ሰዎች እንግዲህ የእሱን እሱ ይቀበራል። ከዛ እሱ ደግሞ ለነጋዴ ይልካል። ነጋዴዎች እንግዲህ አላየንም ብለው ካዱት። ስለዚህ ይሄ ልጅ ከየት ያምጣ? ልንረዳው ልናስብለት ይገባል። የእውነት ነው የምላችሁ። አውቃለሁ ቢያንስ እንኳን ሰርቶ እንዲከፍል እሱን ባለመስበር በቃ ጎበዝ በርታ፣ ነገ ጧት ሰርተህ ትመልስልናለህ። አንተ ስትኖር ነው፣ አንተ ጥሩ ስትሆን ነው። ይሄ ልጅ ነገ ጧት ቢሞት ፎቶውን ይዛችሁ ሰላማዊ ሰልፍ የምትወጡ በተለይ ዱባይ ላይ ማለት ነው፣ ወይም ደግሞ ቲክቶክ የምታጨናንቁት በጣም ብዙ ሰዎች አላችሁ። አሁን ግን ይሄ ልጅ በጣም ልክ አይደለም፣ በጣም ልክ አይደለም። የእውነት ነው የምላችሁ፣ በጣም ከባድ ነው። ይህንን ሙሉውን ራሳችሁ የእዩሃ ሚዲያ ላይ ገብታችሁ ማየት ትችላላችሁ። ታሪኩን ምናልባት ያልሰማችሁ ካላችሁ ግን ታውቃላችሁ ብዬ አስባለሁ። የሰማችሁም ትኖራላችሁ ብዬ አስባለሁ። ይሄ ልጅ በጣም የሚያሳዝን ታሪክ ነው ያለው። ቢያንስ ብዙዎቻችን ወንድሜስ ቢሆን የራሴ ሰውስ ቢሆን ብላችሁ ማሰብ አለባችሁ እንዴ፣ ማሰብ አለባችሁ። ወንድሜስ ቢሆን፣ የኔ ሰውስ ቢሆን፣ ባሌስ ቢሆን ብላችሁ ማሰብ አለባችሁ። አይደለም ይሄን ያህል እንዴ! በነገራችን ላይ እንኳን የእሱን ይሄን ያህል ገንዘብ ይቅርና በጣም ከካሜራ ጀርባ ስንት ነገር አለ። ስንት ስንት ገንዘብ የተካዱ ሰዎች አሉ። አንናገርም እንጂ አናወጣውም እንጂ። በተለይ እኛ ኢትዮጵያኖች የሰው ገንዘብ ይጥመናል። የሰው ገንዘብ የሚጥማቸው በጣም ብዙ ሰዎች አሉ። እና ይሄ ልጅም እንግዲህ የሰዎችን ገንዘብ ተቀብሎ ሲልክ መንገድ ላይ ቀረበት፣ ሰዎች ወሰዱበት። ግን እናንተ እነዚህኞች በተለይ ደግሞ ሳሚ ሳሚ ዊ ዊ ሳሚ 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 ውስጥ አፍ አትግቡ። ሳሚ ውስጥ አፍ ከገባችሁ በዛው ልክ ደግሞ ሳሚ ወይኔ እኔ በፊት ወደው ነበረ፣ እኔ እንጃ አሁንም ወደዋለሁ፣ ሰውን ወዳለው፣ አከብራለሁ። ግን አንዳንዴ የሆነ በቃ ሚዲያ ስላለን ብቻ ያልተረጋገጠ ወሬ አምጥቶ ማውራት በጣም የብዙዎችን ሕይወት እንደሚያበላሽ ብዙዎቻችን አላወቅንም። ስለዚህ ልናቅ ግድ ይለናል። እኔ ይሄ ልጅ በጣም አሳዝኖኛል። የውስጡን የሚያውቀው እሱና እግዚአብሔር ብቻ ናቸው። በጣም ብዙ የተለያዩ ሰዎች ጋር ሴት ወንድ ሁና ወንድ ሴት ከሆነበት ሀገር ነው የመጣው። ብዙ ነገር አይቷል። ዱባይም ሲኖር ብዙ ነገሮች አይቷል። ብዙ ነገሮች በጆሮ ሰምቷል፣ በአይኑ አይቷል። በጣም ብዙ ነገር እና ቢያንስ የ psychologist ችግር፣ አይምሮ ተጨናንቋል። ብዙ ነገር እንደሚያስፈልገው አልተረዳነውም፣ አልተረዳነውም። የእውነት በችግራችሁ ሰዓት የኔ የምትሏት እናታችሁ ብቻ ናት የእናንተን ችግር ትረዳላችሁ የምትችለው ከእግዚአብሔር ቀጥሎ። የውጭ ሰው በቃ ቆመ ሄድክ ብቻ እሱ አለው ደርቶታል፣ አውቆ ነው ውሸቱን ነው የሚል ሰው ይበዛል። እና አንዳንድ ጊዜ አላቅም፣ እኔ እውነት እኔ ብሆን የዚህ ልጅ ጭንቀት ተረድቼ ጤናው ተመልሶ በህይወት እስካለ ድረስ መስራት ከቻለ፣ ገንዘብ ማግኘት ከቻለ ገንዘቤን እንዲመልስልኝ ጊዜ ሰጠዋለሁ እንጂ ሚዲያ ላይ ወጥቼ እኔ አላቅም። ብቻ ለማንኛውም እኔ እውነት በጣም ስላሳዘነኝ፣ በጣም ስለተሰማኝ ነው። ብቻ ስደት ላይ ብዙ መከራ፣ ብዙ እንግልት፣ ብዙ ችግር አሳልፌያለሁ። እኔም ማንኛውም ሰው ሴትም ትሁን ወንድ ችግርና እንደዚህ አይነት ነገር ሲገጥመው በጣም ነው የማዝነው። እግዚአብሔር የልባችሁን ስብራት ይጠግንላችሁ። እንዴ እኔ በጣም ከሚገርመኝ አንዱ ሚዲያ ላይ እኮ በጣም ብዙ የምታሽቃብጡ ልጆች አላችሁ። በጣም ማለት ነው። ለገንዘብ ላላቸው ሰዎች፣ ዩቲዩብ ላይ ለሚሸቅሩ ሰዎች፣ ብዙ ነገር ለሚያገኙ ሰዎች መኪና ገዝታችሁ የምትሰጡት እንዴ እመቤቴን። ይሄ ልጅ ግን በጣም ብዙ የእህቶቻችንን ሲረዳ፣ በጣም ብዙ ወገኖቻችንን ሲያግዝ የነበረ ልጅ እኮ ነው። ምን አለ አሁን ልክ መኪና አዋታችሁ ላሏቸው ሰዎች መኪና አዋታችሁ፣ ብር አዋታችሁ መኪና እንደምትገዙት፣ ብር አዋታችሁ ቤት እንደምትገዙት፣ ወርቅ፣ የተለያየ ነገር ትሰጣላችሁ አይደለ? ምን ታዲያ ምን አለ ይሄን ልጅ እንደው ገንዘብ አሰባስባችሁ ወይም ብድሩን ቢመልስ ወይ ደግሞ ቢያንስ ሰርቶ እስከሚከፍል ድረስ እውነት ብትጠብቁት። እመቤቴን ይቺ ዓለም የሁለት ሁለት ገጽታ ናት። በጣም ሁለት ገጽታ ናት። እውነት አንደኛው ባለው ላይ ሲጨመርለት፣ አንደኛው ደግሞ ያለውን ሁሉ አጥቶ አይምሮ ተጨናንቆ ጸበል ሲጠመቅ ሐኪም ቤት ገብቶ ብዙ ነገር ሲያሳልፍ እናያለን። እና እባካችሁ የእውነት እኔ አላቅም ብቻ ምን እንደምል። አንዳንዴ የምንናገረውን ነገር በተለይ ደግሞ ቪዲዮ comment ስር፣ ቪዲዮ ስር comment የምትጽፉ፣ የምትሳደቡ፣ ይሄ ልጅ እኮ ነገ ጧት ቁጭ ብሎ የተለቀቀውን ቪዲዮ comment ያነባል እና ቢያንስ ገንቢና አይዞ በርታ ወንድሜ ብለን comment መስጠት ማንን ገደረ? የእውነት ማንን ገደረ? እኔማ ቆይ እስኪ በትንሹ አንዷ ምን እንዳለች comment ላንብብ። እንግዲህ ላሳያችሁ፣ ማርያምን ላሳያችሁ። ይሄ እሱ ነው እዩሃ ሚዲያ ላይ ቀርቦ የሚናገረው እና ብዙ comment የምትሰጡ ልጆች አንዳንዶቹ ይህ ልጅ ጤነኛ አይመስለኝም፣ እግዚአብሔር ይማረው፣ ሁሉም ዝብርቅርቅ ያለ ነው። እኔ ተረድቼዋለሁ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ማርያምን ነው የምላችሁ። አዳምጡት። ልጁ በጣም ተጎድቷል። ውስጡ ትክክል አይደለም። ጤነኛ አይመስለኝም። ሮቤል አምላክ ጤናውን ይመልስለት። ገንዘብ የጠፋባችሁ እግዚአብሔር በምክንያት ያለባችሁን በእጃችሁ ያስገባላችሁ። ለመፍረድ ይከብዳል። ውስብስብ ያለ ነገር ነው። እውነት ነው። በጣም ውስብስብ ያለ ነገር ነው እና በጣም በዛው ልክ የሚሳደቡ በጣም ብዙ ልጆች አሉ። እኔ ተረዱት፣ እውነት ጤነኛ አይመስለኝም ልጁ የሚሉም አሉ። አንዷ እህታችን ደግሞ በጣም በቃ አላቅም ብቻ አንዲት YouTuber ናት። ይህ ልጅ የእውነት ያሳዝናል። ገብርኤልን ገንዘቡ ጠፍቶበታል፣ ጨንቆታል። እንደሚመስለኝ ጾታዊ ጥቃትም ሳይደርስበት አይቀርም። የእውነት በጣም ነው የሚያሳዝነው። ብዙዎቻችሁ በዛው ልክ ተረድታችሁት፣ በዛው ልክ ደግሞ የምትሳደቡ በጣም ብዙ ባለየ ባለየ comment የጻፋችሁም አላችሁ። በጣም ይህ ልጅ ውስጡ ተናዷል፣ አይዞህ ወንድም እግዚአብሔር ይርዳህ የሚሉ አሉ እና የሰው ልጅ ከባድ ነው። እኔ እንግዲህ እዚህ ጋር አለ የልጁን አድርጌላችኋለሁ። እዩሃ ሚዲያ ላይ ገብታችሁ ማየት ትችላላችሁ። እና አንዳንድ ጊዜ ብቻ የሰው ልጅ ከባድ ነው እውነት። በጣም የዋህነት ሲበዛ በጣም ይጎዳል። የዋህነት ሲበዛ በጣም ይጎዳል። የዋህ የሆናችሁ ሰዎች ተጠንቀቁ። እመቤቴን እኔ የዋህነቴን ብቻ የዋህነቴን እኔ እወደዋለሁ፣ ግን ይህን ያህል በዚህ ልክ እኔ ግራ የገባኝ አሁን ላይ ምን ነበር፣ ምንድን ነው ያለችው? እኔ ግራ የገባኝ አሁን ልጁ ገንዘቡን ከየት ያምጣ ነው የምትሉት? ደም ተፍታችሁ ያመጣችሁትን ገንዘብ ነው እንረዳለን፣ ግን ቢያንስ ሰርቶ እንዲከፍላችሁ ጊዜ ስጡት የሚሉ በጣም ብዙ ልጆች አሉ። በዛው ልክ ደግሞ አለምዬ፣ ኧረ አለምዬ ትዕግስቱን ይስጥህ፣ ልጁ ጤነኛ አይመስለኝም። የተጠየቀውን ሳይሆን ያልተባለውን ነው የሚያወራው። Guys፣ ይህንን የሚሉ የሚጽፉ በጣም ብዙ፣ እኔ አልሳደብም፣ በጣም መጥፎ ልጆች አላችሁና እዚህ ጋር እንግዲህ በጣም የሚያሳዝን ልጅ ነው። እኔ በጣም አሳዝኖኛል። ወንድ ልጅ በዚህ ልክ አይጣ፣ ወንድ ልጅ አይጣ፣ እመቤቴን አይጣ። ብቻ ከባድ ነው እና እኔ ይህን ለማለት ነው። ብዙ ልጆች አላችሁ የምትሳደቡ፣ ግን ነገ በኔ ነው ብላችሁ ማሰብ አለባችሁ ብዬ ተስፋ አደርጋለሁ። አስቡ ሁላችንም። እና እኔ አሁን ጥያቄ አለኝ። እኔ አላቅም፣ በእኔ የምትስማሙ ልጆች ትኖራላችሁ። ዩቲዩብ ላይ በጣም በወር ብዙ ገንዘብ የሚያገኙ ልጆች አሉ። ለእነሱ ገንዘብ አዋታችሁ መኪና የምትገዙ፣ አዋታችሁ ቤት የምትገዙ፣ ወርቅ የምትገዙ፣ የምታሽቃብጡ ልጆች ምን ነው ለዚህ ልጅ ጨከናችሁ? የእውነት ወንድ ልጅማ አይጣ፣ ማርያምን አይጣ።